እዚች ጋር ከዚህ በፊት በጭንቅላት ህመም ሁሌ እንዲያካፈለኝ በግራ ጎን ያማኝ ነበረ። እዚህ ጋር በሚያማችሁ ቦታ ጫኑ ስትይ እዚህ ጋር ራሴ እንዲህ በቃ ጭኜ ከዛ ህመም ድኛለሁ፣ ተፈውሻለሁ ከአእምሮ በሽታ። ሁለተኛ እንደገና ደግሞ ማህፀኔም በጣም በከባድ ሁኔታ ያመመኝ ነበረ። ትዝ ካልሽ ለሆነ ልጅ ነው እዚህ ጋር የጸለሽ የአንጀት ቁስለት ወደ ሐኪም ቤት ሊያስገባ የተዘጋጀ መንፈስ አለ ስትይ፣ ከዛ አንተ ለዛ ጉዳይ መድኃኒት እግዚአብሔር ይደርሳል አትሆንም ስትል፣ እኔም ደግሞ ለእኔ ቢደርስልኝ አልኩ። በውሃ ይጸልላችሁ ስትል እኔ ኪሴ ላይ ምንም የለም፣ እግዚአብሔር ሆይ ምን ይዤ ነው ሄጄ የሚያጸልየው? መቀመጥ ሁሉ ከልክሎኝ እዛ ጋር ኮላሊቴ ሁሉ ነፍቶ ከማህፀኑ የተነሳ ማለት ሆዴን ሁሉ ነፍቶ ይዞኛል። ከዛ በቃ መቀመጥ ሁሉ ከልክሎ መውጣትም የፈለግኩ ለማውጣትም በቃል የሰማው እንትን ያልኩኝ ነበር። ከዛ ደግሞ ለሱ ከጸለይሽ በኋላ ጌታ ወይ ለእኔ እንድረስልኝ ያልኩ እንዲህ ሆዴን እየመታው ያለ እዛ ጋር ጠጋ ያልሽና በከባድ ሁኔታ ማህፀን የሚያምሽ ሴት አለሽ አልሽ። ብድግ ብዬ መጣው። ብር የለኝም ነበር፣ እግዚአብሔር ደረሰልኝ። እዛ ቀን በእርግጥ በጣም ያው እግዚአብሔር ነግሮሻል፣ የሆነ ፈሳሽ ይፈሳል፣ በጣም ሽታ አለው። ለማንም አልነግርም፣ ለእግዚአብሔር ብቻ ነግሬ በቃ ይሄ ነገር ወዴት ሊደርስ ነው፣ ወደ ሌላ በሽታ ሊደርስ ነው ወይ ጌታ ሆይ ያልኩ በጣም በውስጤ ያለቀስኩ፣ መቀመጥ ሁሉ ይከለክለኝ ነበር። ከዛ ጊዜ ጀምሮ እግዚአብሔር ሕመሜን ወስዶልኛል፣ ድኛለሁ፣ ተፈውሻለሁ።
አጨብጭቡ ለእግዚአብሔር ክብር።
ለጌታ ጭብጨባ፣ ነፃ ለሚያወጣ ጌታ ክብር ይሁንለት።
ተፈውሻለሁ። ጌታ ክብሩን ነፃ ነኝ።
አሁን ነፃ ወጥተሻል።
ጌታ ክብሩን ይውሰድ። በቃ ይሄንን ለእኔ የፈወሰልኝ ጌታ እናንተ መታችሁ እግዚአብሔር እዚህ ቤት በጣም እግዚአብሔር ስራ አለ፣ እግዚአብሔር ማዳን አለ፣ እግዚአብሔር እጅ አለ። መታችሁ ተፈውሱ፣ ዳኑ።
ለጌታ ጭብጨባ ክብር አምጡ።
ለጌታ ከፍ ያለ ልልታ።
ክብር።